አፍሪካዊቷ ማዘር ቴሬዛ፣ የደግነት ተምሳሌት፣ የብዙዎች እናት እየተባሉ በሚጠሩት በክብርት ዶክተር አበበች ጎበና የትውልድ ስፍራ ግራር ጃርሶ ወረዳ ቶርባናሺ ቀበሌ በስማቸው በተሰየመ ፓርክ ከ56 ሺህ በላይ ችግኞች ተተክሏል።
በሳቸው ስም ይሄንን እርቃኑን የቀረውን፣ ባዶ የቀረውን ይህን ቦታ መልሰን ተንከባክበን ችግኝ አሳድገን ለስማቸው ትልቅ ሐውልት፣ ይሄ ትልቅ ሐውልት፣ ትልቅ ማስታወሻ፣ ትልቅ መታሰቢያ የሚሆን ስለሆነ የአካባቢው ማህበረሰብ፣ የግራር ጃርሶ ወረዳና እንደውም የሰሜን ሸዋ ዞን ይሄንን ፓርክ ችግኞቹ ካደጉ በኋላም እንደምታዩት በጣም ያምራል አካባቢው። ከዚህ ከጀማ ሸለቆ ጋር አብሮ ነው የሚሄደው። ትልቅ የኢኮቱሪዝም ቦታ፣ ትልቅ የመዝናኛ ቦታ ሊሆን የሚችል ከመሆኑ አንጻር በተጨማሪነት ለገቢ ማስገኛ ጭምር ሊሆን የሚችል በመሆኑ ይህንን ከአካባቢው መዋቅር ጋር እንደ ክልላዊ መንግስቱም ድጋፍ ማድረግ ለዚህ ዓላማ እንዲውል የምናደርግ መሆኑን በዚሁ አጋጣሚ ላረጋግጥ እፈልጋለሁ።
ይሄ አሁን የምንገኝበትን ቦታ እሷ የተወለደችበትና ከዚህ ተነስታ ነው ለሀገራችን ብዙ አስተዋጽኦ ያደረገች ኩሩ ሴት መሆኗን መሰረት በማድረግ ነው ማህበረሰቡ ራሱ በራሱ ስም ሰይሞ ይህን ችግኝ እሷ ስም ፓርክ መሰየም አለብን ብሎ ተነሳስቶ ነው። ዞናችን 226 ሚሊዮን ችግኞችን ነው በአጠቃላይ እንደ ሰሜን ሸዋ ዞን በተለያዩ ቀበሌዎችም ከተማዎችም ላይ በሰፊው እንተክላለን ብለን እቅድ ይዘን እየተንቀሳቀስን ያለ ነው ማለት ነው።
በዚህ ፓርክ ውስጥ የተተከሉ ችግኞችን እንግዲህ ክብርት አበበች ጎበና በሕይወት በነበሩበት ጊዜ ሕጻናትን ተንከባክበው እንደሚያሳድጉ፣ ደጋፊ የሌላቸውን እንደሚንከባከቡ ይታወቃልና ልክ እንደሳቸው እኚህን ችግኞች ተንከባክበን እናሳድጋለን ሲሉ በችግኝ ተከላው የተሳተፉ አካላት ገልጸውልናል።
እሳቸው ስምም ይሄ ነገር መተከሉ አልሞቱም አሉ አሉ ብለን እንገምታለን። ለምን ልክ እንደሳቸው መንከባከብ፣ እንደሳቸው ሕይወትና እንደሳቸው ልጅ እንድናየው እኔ ራሴ ቃል ገባለሁኝ። ሌላም ሰው አስተባብሬ እንደ ማንኛውም ሰው እንደ ማንኛውም ነገር መጣ የለበትም፣ የአበበ ጎበና ልጅ ነው ወይም የአበበ ጎበና ስም ነው ብለን እንደ ልክ መልክ እስከሚበቃ ድረስ፣ ሕይወቴ እስካለ ድረስ እኔም ቃል ገባለሁኝ፣ አካባቢውም ቃል እንገባለን። በጣም ደስ ብሎናል።
እሳቸው እንደ እናቱ ነው የአካባቢውን ሕዝብ እኛንም ጭምር አሳድጎናል ማለት ይቻላል። እኛ ደግሞ ይሄንን ልጅ ማለት እንግዲህ ከአብራክ የወጣ ማለት ነው። ይሄ ችግኝ ደግሞ እንደዛ ማለት ነው መያዝ አለብን። ልጅ ማለት ለወግ ለማዕረግ እስክታበቃ የራስን እንትን እስክጨርስ ብዙ ነገር ታደርጋለህ። ይሄን ችግኝም ደግሞ እንደዛ።
መንከባከቡ ግድ ኃላፊነት አለብን። አበበች ጎበና አልሞቱም፣ ብዙ ልጆች ተክተዋል። ይህንንም ችግኝ ደግሞ በእሳቸው ስም ስለተከልን በየቀኑ እየመጣን እየተንከባከብን እድገት እንዲያሳይ እንፈልጋለን።
እንደ ኦሮሚያ ብሔራዊ ክልላዊ መንግስት በ GPS ጭምር ወስደን በኦንላይን ጭምር ማየት መከታተል በሚያስችል ደረጃ ነው እየተሰራ ያለው። ስለዚህ ወደዚህ ተከላ ከመግባታችን በፊት ይሄ ቦታ ከማህበረሰቡ ጋር መግባባት ላይ ተደርሷል። ይልቁንም ደግሞ በተለይ ህዝባችን በጣም በሚያከብራት፣ በጣም ትልቅ ቦታ በሚሰጣት በክብርት ዶክተር አበበች ጎበና ስም የተተከለው ይሄ ችግኝ፣ ይሄን ፓርክ ደግሞ ማህበረሰባችን እንደ አይኑ ብሌን በመጠበቅ በሳቸው አይን እያየ እነዚህን ችግኞች እንደሚያሳድግ ሙሉ እምነት አለኝ። እኛም ቢሆን እየመጣን እያየን ያሉ ጥረቶችም ካሉ እያስተካከልን የምንሄድ ይሆናል።